ድጋሚ በውጭ ዓለም ያላችሁ፣ በዚህም በሀገራችን በሚዲያዎች የምትከታተሉ ውድ ኦርቶዶክሳውያን እንደምን አላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ያው በያላችሁበት የሰዓት አቆጣጠር ማለት ነው። አምላካችን ቅዱስ እግዚአብሔር እስከዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። እንግዲህ በጣም ለአጭር ደቂቃ ነው፣ ያው ሌሊቱን ሙሉ የሚዘልቅ አገልግሎት ነው የሚሆነው ያሰብነውን ሀሳብ እስከምናሳካ ድረስ። የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 20 ቁጥር 16 ላይ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። ቃሉን የተናገረው ባለቤቱ ጌታችን ኢየሱስ ክርስቶስ ነው። በምሳሌ ስለ መንግስተ ሰማያት ያስተማረበት ነው። አንድ የወይን ባለጸጋ ባለቦታ ሰራተኞችን ፈልጎ እንደወጣ፣ በማለዳ ሰራተኞችን እንደቀጠረ፣ በ3 ሰዓት፣ በ6 ሰዓት፣ በ9 እና በ11 ሰዓት፣ በአጠቃላይ በአምስት የተለያዩ ሰዓታት ላይ ሰራተኞችን ቀጥሮ የወይኑን ቦታ እንዲያስተካክሉለት እንዳደረገና ለእያንዳንዳቸው የሚገባቸውን ቦታ እንደሰጠ ነው። ታሪኩ በቁመናው ለሚመለከተው ሰው በነገራችን ላይ የስራ ታሪክ ብቻ አይደለም። በእርግጥ ጌታችን ራሱ መሀል ላይ ለሚቀጥራቸው ሰራተኞች በሙሉ ስራ ፈታችሁ ለምን ቁጭ ብላችኋል ብሎ ይናገራል። ምክንያቱም አንድ ሰው የተፈጠረበት ዋነኛው ዓላማ በዚች ምድር ላይ ሊያጸድቀው የሚችለውን ስራ ሰርቶ ማለፍ መቻሉ ነው እና የተጠራንበት ጊዜ የተለያየ ሊሆን ይችላል። በዚች ቅድስት ቤተ ክርስቲያን ውስጥ አሻራቸውን ለማሳረፍ የታደሉ ብዙዎች የጠዋቱ 3 ሰዓት እና 1 ሰዓት የተጠሩት ማለት ቅድስት ሥላሴ ካቴድራል ሲሰራ ያነጹት ሰዎች ናቸው ማለት ነው። 6 እና 9 ሰዓት ያሉት ደግሞ የመጀመሪያዎቹ ጊዜያት ላይ ከሰሩት ሰዎች እጃቸውን ተረክበው ደግሞ ያስቀጠሉት ናቸው። እዚህ የተሰበሰብን ሰዎች 11 ሰዓት የመጣንን ደግሞ አርፍደን ደርሰን ግን ደግሞ እኛም ነገ ማለዳ የሚረከበው ሰው ሊኖር ይችላል ብለን ሁላችንም ያቅማችንን ለማድረግ ነው የተሰበሰብነው እና አምላካችን ቅዱስ እግዚአብሔር ለነዛ ሰዎች በተለያየ ሰዓት እንደጠራቸው እኛም በተለያየ ሰዓት የተገኘን ሰዎች ነን። በተለያየ ሁኔታም ነው በእርግጠኝነት የተሰበሰብነውም ጭምር። ምክንያቱም እንደ ቀላል ልንመለከተው እንችላለን እንጂ ይህንን ጉዞ ከመጀመሪያው ጊዜ ተቀላቅለውን ግን ያልዘለቁ ሰዎች አሉ። ቃል የገቡልን ቃላቸውን ያላከበሩ፣ ቃል የገቡልን ግን ደግሞ በተለያየ ሁኔታም ደግሞ ቃላቸውን ለማክበርም ጭምር የተገደዱ አሉ እና ጌታችን እውነቱን ነው። የተጠሩ በጣም ብዙዎች ነበሩ። ጥሪው የደረሳቸው የቅድስት ሥላሴን ሕንጻ ለመስራት የታደሉ ብዙዎች ነበሩ። ነገር ግን ተመርጠው ገንዘባቸው የተለያየ ቦታ ከሚወድቅ ይልቅ እያንዳንዱ ቦታ ላይ ከሚጣል ይልቅ የቅድስት ሥላሴ አዳራሽ ላይ እንዲያርፍ መፍቀዳቸው ትልቅ ነገር ነው። እንደው በሁሉም ዓለማት የምትገኙ ሰዎች እያንዳንዳችሁ ብር የሰጣችሁት ይህንን እንዳትረሱ። ቅዱስ ቶማስ ከ12ቱ ሐዋርያት መካከል አንዱ ነው። ካልተሳሳትኩ ደግሞ በቅድስት ሥላሴ ካቴድራል እጁ አለች። ቅዱስ ቶማስ ወይም ቅዱስ ታዲዮስም ጭምር ነው በእርግጥ የቅድስት ሥላሴ ቤተክርስቲያን ውስጥ እጁ የምትገኘው። ቅዱስ ቶማስ ግን ከዕለታት አንድ ቀን አንድ ባለጸጋ ትልቅ ቤተ መንግስት እንዲሰራለት መሬትና ገንዘብ ይሰጠዋል እና ያንን ገንዘብ ቅዱስ ቶማስ የተወሰነች ጊዜ ከቆየ በኋላ ገንዘቡን በሙሉ ሰርቼ ጨርስበታለሁ ባለበት ሰዓት ላይ ተመልሶ ሲመጣ ባለጸጋው እንዳልነበር አድርጎ መንጥሮ ትልቅ ነገር ይሰራልኛል ያለውን ቅዱስ ቶማስ ጫካ እንኳን ይቅርና ቅጠል ሳይቀጥፍ ነው ያገኘውና በጣም ተበሳጭቶ አንገቱን አነቀው። ወዲያውኑ ገንዘቤን በልተሃል፣ የሰጠውህን ድርጊት መሬት ላይ አውርደህ አላየውህም ብሎት ነው። እና ወዲያውኑ ቅዱስ ቶማስ አንገቱን ሲይዘው ወደ እግዚአብሔር ነው የጮኸው። ገንዘቡ የት እንዳለ አሳየዋል። እና እሱም ባለጸጋውም ቅዱስ ቶማስም ወደ እግዚአብሔር መንግስት ወደ ገነት ሲወጡ ትላልቅ አዳራሾችን ማየት ጀመሩ እና ይሄ ሁሉ አዳራሽ የማን እንደሆነ ታውቃለህ አለው። የማን ነው ሲለው አንተ የሰጠኸኝን አንድ ብር ለቤተ ክርስቲያን ለእኔ ቢጤ ስሰጠው እግዚአብሔር ላንተ በገነት ባለ በመንግስተ ሰማያት አዳራሽ አንድ ጡብ ያስቀምጥልህ ነበር አለው። እና የምንሰጥ ሰዎች በነገራችን ላይ ለቤተ ክርስቲያን ስራ እያደረግን አይደለም፣ በላይ በሰማያት ለራሳችን ቤት እየሰራን። ቅድስት ሥላሴ የዓለማቱ ሁሉ ፈጣሪ በአንድነት በሶስትነት ሲመሰገኑ የነበሩ ናቸው። እናመስግናቸው እንዳንል ምስጋናቸው አልተቋረጠም። እንስራላቸው ቤት እንዳንል በዓለሙ ሁሉ ያሉ የመላ አምላክ ነው። ግን ይህችን ቢያንስ እንኳን ከትውልድ ወደ ትውልድ ተላልፋ የደረሰችንን ይህችን ቤት የምንሰራው ለመስራትም የምንረባረበው ጥቂት ጎሎናል ሙሉልን እያለን እየጠየቅን ያለንበት ዋነኛው ምክንያት እኛው ቤታችን የተከፈተ ብዙ ቀዳዳ ስላለን ለቤተ መቅደሱ የምንሰጣት አንዲት ብር ዛሬ እኛ ያየናትም ያላየናትም ቀዳዳ ቅድስት ሥላሴ እንዲደፍኑልን የምናደርግባት ጥበብ ናት።
እና በ3 ሰዓት፣ በ6፣ በ9፣ በማለዳውም ሆነ በ11 ሰዓት የተጠሩ ሰዎች በተለያየ ምክንያት የተሰበሰብን ሰዎችን ቅድስት ሥላሴ ካቴድራል በነገራችን ላይ ስለተጠራው ብቻ የተገኘሁበት አይደለም። የዛሬ 46 ካልተሳሳትኩ ወይ 40 ዓመት ቅድስት ሥላሴ ካቴድራል፣ አሁን መዋለ ሕፃናቱ ማለት ነው፣ አባቴ ኖሮበታል። እና በደንብ አድርገን የምናውቀው እኛ ከልጅነታችን ጀምሮ ብዙ እዛ አካባቢ ያለ ሰው ከቤተ ክርስቲያን ባለፈ ለሕይወቱ ትልቅ ስንቅን የቋጠረበት ቤት ነው። እንደ ታሪክ ብትመለከቱት ደግሞ የብፁዕ ወቅዱስ አቡነ ማትያስ በረከታቸው ይድረሰን የኢትዮጵያ ፓትርያርክ የሚያስቀድሱበት ቤተ መቅደስ ነው። እኛ ለምናስቀድስባት አንዲት ቤተ መቅደስ በየአጥቢያችን የምናደርገውን ተሳትፎ ቢያንስ ለእኛ እንኳን ባይሆን ለብፁዕ አባታችን ማረፊያ ብለን እንኳን መስራት አለብን። ምክንያቱም ያ ቤተ መቅደስ እስኪታነጽ ድረስ ብዙ ቦታዎች ነበር አገልግሎቱ ሲደረግ የነበረው። ታሪካዊ ፋይዳው፣ ሃይማኖታዊ ፋይዳው ቤተ ክርስቲያኑ እንደ ቦታ ብቻ የሚታይ አይደለም፣ ትልቅ የሀገር ቅርስም ጭምር። ስለዚህ እያንዳንዳችን የምንሰጣት ሳንቲም፣ እያንዳንዳችን የምናደርጋት ነገር አነሰም በዛም የሚናቅ ነገር አይደለም። አባቶቻችን ሲናገሩ ስለ ምጽዋትም ሲያስተምሩ ጸሪቀ መበለትን ያልተወ እግዚአብሔር የእናንተንም ምጽዋት ይቀበላል ይላል። እቺ ጸሪቀ መበለት የሉቃስ ወንጌል ምዕራፍ 21 ላይ ያለች አንዲት ምንም የሌላት ድሃ ነበረች። እና አንዳንድ ሰው ይሄንን ስርጭት ሲመለከት የሚያዝን ሰው ሊኖር ይችላል። ኖሮኝ ምን አለ በሰጠው የሚል ማለት ነው። እና ልክ ያቺ ሴት እንደዚሁ ሁሉ ተርፏቸው የሚሰጡ ብዙ ሰዎችን ተመልክታ በጣም ተጨንቃ ነበረ። እኔም ኖሮኝ በሰጠው ብላ ማለት ነው። እና ልክ እንደዚህ ሲሰማት ግን ያላትን ዳቦ ነው አውጥታ የሰጠችው። እና ክርስቶስ ተመለከታትና ብዙ ከሰጡት ሰዎች መካከል አንቺ የሰጠሽው ትልቅ ነው አላት። እስካሁን ድረስ ጸሪቀ መበለት የሚባለው ቤተ ክርስቲያን ውስጥ ቅዳሴ ተቀድሶ ስንወጣ የምንበላት ትንሽ ዳቤ ያለች አይደል? ቅድስት ሥላሴ ያንን ዳቤ ያልቀመሰ ሰው አለ? በየአብያተ ክርስቲያናቱ ስንሄድ ትላልቅ የሐዋርያቱ ስዕል ላይ አንዲት እማሆይ ነበሩ፣ ድሮ ጀምሮ እየቆረሱ የሚሰጡት፣ ትዝ ይላችኋል። የእሳቸውን ቤተ መቅደስ መስራት እንደማለት ነው። እኛ መልሰን ጸሪቀ መበለቱን የምንካፈልበት ቦታ ነውና የምንሰጠው ዋጋ ትልቀቱን ትንሽነቱን እየተመለከትን ይሄንን የምንከታተል ስርጭቱን የምናይ ሰዎች በሙሉ ቅድስት ሥላሴ ትልቅ ሆነ ትንሽ ሆነ አይሉም። ሁሉንም የሚሰጡትን በሙሉ በደስታ የሚቀበሉ ናቸው። እኛም በተቻለን አቅም ደግሞ ይህንን ለማድረግ መሞከርም ጭምር አለብን። ቤተ መቅደስ መስራት በጣም ቀላል ነገር አይደለም። ወደ ኋላ ተመልሰን ስንመለከተው ብዙ ዋጋ የሚያስከፍል ነገር ነው። ዛሬ ታድለን ቤተ መቅደስ ለመስራት እኛ እየተረባረብን ነው። ቤተ መቅደስ የሌላቸው ግን ስንት ክፍላተ ዓለማት አሉ። ከጥቂት ሳምንታት በፊት የፈረንሳይ አገር ላይ ትልቅ የሚባለው ካቴድራል ታድሶ ስንት ሰዎች ተሰብስበው መርቀውታል። ግን የሚያሳዝነው አገልግሎት አይሰጥም። ቤተ መቅደስነቱ ጠፍቶ እንደ ሙዚየምነት የተቀመጠ ነው። የቅድስት ሥላሴ ካቴድራልን የምንሰራ እጃችንን የሰደድን ሰዎች በሙሉ ዛሬ ቤተ ክርስቲያኑ ይታነጽ እያልን ያለነው ነገ ገብተን እንድንቆርብበት ስለምንፈልግ ነው። ነገ እናቶቻችን፣ አባቶቻችን፣ ወንድም እህቶቻችን በንስሐ እንዲመለሱበት ስለምንፈልግ ነው። ስለዚህ የተጠራን በጣም ብዙዎች ልንሆን እንችላለን። ተመርጠን እየሰጠን ያለነው ደግሞ ጥቂቶች ልንሆን እንችላለን። ግን እግዚአብሔር እያንዳንዳችንን እውነት የምጽዋት ትርጉሙ ገብቶን መስጠት የምንችልበትን መንፈስና ሕሊና እንዲያደርግልን ቅዱስ ፈቃዱ ይሁንልን። ቅዱስ ዮሐንስ አፈወርቅ እያንዳንዱ ሰው ምጽዋት አውጥቶ ሲሰጥ ሁለት ነገሮችን እንዲያስታውስ ይናገራል። እቺን ብቻ ብዬ እናንተም መስጠት እንድትችሉ ሰዓቱን እተውላችኋለሁ። አንደኛው ሰው ምጽዋት ሲሰጥ ማወቅ ያለበት ነገር ምንም ከሱ እንዳልሆነ ነው። አሁን ስጡን ብለን የምንለምነው ገንዘብ የኛ አይደለም፣ እግዚአብሔር ባደራ የሰጠን ነው እንጂ እንድንጠብቀው። አሁን እየሰጠን ያለነውም ገንዘብ የኛ አይደለም፣ እግዚአብሔር ሰጥቶን መልሶ በአደራ ያደረገልንና የሰጠንን ነገር እየተቀበለን ያለው። ስለዚህ ሰዎች የምንሰጥ በተለይ ማወቅ ያለብን ነገር በሙሉ እያረግን ያለነው የኛ የሆነውን አይደለም፣ ከእግዚአብሔር የሆነውን መልሰን ለእግዚአብሔር እየሰጠነው እንደሆነ ማወቅ አለብን። ሁለተኛው ምጽዋት የምንሰጥ ሰዎች በጣም ማወቅ ያለብን ደግሞ ቅዱስ ዮሐንስ አፈወርቅን በተደጋጋሚ የሚናገረው ምጽዋት በገንዘብ ብቻ የሚሰጥ አይደለም፣ በተለያየ አይነትም ጭምር የሚፈጸም ትልቅ የሆነ ቸርነት ነው። አንድ ሰው አስባችሁታል? በሰጣችሁት አንዲት ብር መንግስተ ሰማያት መውረስ በጣም እኮ ቀላል ነገር እንዳይመስላችሁ፣ በጣም ከባድ ነገር ነው። እውነት ሰማዕታት ደማቸውን ያፈሰሱለትን፣ ጻድቃን ገዳም ገብተው የጸኑለትን እግዚአብሔር እኛ ቤቱን አንዲት ብር ሰጥተን የሰማይ መንግስት አወርሳችኋለሁ አለ ቅዱስ አግናጤዎስ። ለዛ ነው እግዚአብሔር ቸርነቱን ተመልከቱ፣ መንግስቱን የሚያህል ትልቁን ስፍራ በፍርፋሪ ዳቦ፣ በቀዝቃዛ ውሃ ለየኔ ቢጤ በምትሰጡት ገንዘብ ይሰጣችኋል ይላል። ዛሬ እየለመናችሁ ያለው ለየኔ ቢጤዎች አብሉ አጠጡ እያልን አይደለም። የኔ ቢጤዎች እንኳን የሚሰበሰቡባት ምስካየ ኅዙናን፣ የሐዘንተኞች መጠጊያ የሆነችዋን ቤተክርስቲያንን እንድንሰራት ነውና ከሩቅም ከቅርብም ይህንን ጥሪ የምትሰሙ ኦርቶዶክሳውያን፣ ኢትዮጵያውያንም ብቻ አይደለም፣ በእምነት አንድ የሆንን በዶግማ አኃት አብያተ ክርስቲያናትም ካላችሁ ቤተ ክርስቲያኒቷን እንድትደጉሙ፣ የሚያስፈልገንን ገንዘብ እንድንሞላ፣ ከኛም ተርፎ ደግሞ ሌሎችንም እግዚአብሔር ደግሞ እንደዚህ ለልመና ሳይሆን ለምስጋና ደግሞ ተሰብስበን እግዚአብሔር ያረጋችሁልንን ያደረጋችሁትንም ለሱ መልሳችሁ ለራሳችሁ የሞላችሁትንም ጭምር እንድናስብ አምላካችን ቅዱስ እግዚአብሔር ይርዳን። የተጠራን ብዙዎች ብንሆንም ሰጥተን ደግሞ ለመመስገን የተመረጥን ጥቂቶች ለመሆንም ያብቃን። ወስብሐት ለእግዚአብሔር። የመጨረሻ የማስተላልፈው መልእክት እንግዲህ ያው አባቶቻችን ከጀርባ ያሉት ማለት ነው፣ እዚህ መገኘታቸው የሚደንቅ ነገር ነው። ምክንያቱም ሌሊቱን አዳር አለ፣ በተለያዩ አብያተ ክርስቲያናት ምስጋና አለ፣ የቅዱስ ያሬድ ቁመት አለና ቢያንስ እንኳን እዚህ የተሰበሰብነውን ሰዎች በሙሉ አስባችሁ ብቻ ሳይሆን ከጀርባችን በፍጹም ትህትና ከኛ ጋር አብረው ለማደር ቆርጠው የተነሱትን ካህናት አባቶቻችንን አይተን ስለነሱም ስንል ስለ ቅድስት ቤተ ክርስቲያንም ፍቅር ስንል ሁላችንም የአቅማችንን እንድንሰጥ ለቅድስት ሥላሴ ሕንጻ እንድንሯሯጥ አደራ እላለሁ። የምትሰሩት የራሳችሁን ቤት ነው፣ የራሳችንን ቤት ነው። መልሰን የምንገባበት የቅድስት ሥላሴን ክብር መልሰን የምናሳይበት ለዓለም ነውና እባካችሁ እንደ ሰናዖር ግንብ ክብራችንን ለማሳየት አይደለም የተሰበሰብነው። እግዚአብሔር ቅድስት ሥላሴ ክብራቸውን መልሰን ለማሳየት ነውና አምላካችን ቅዱስ እግዚአብሔር በሰራነው ስራ የምንወቀስ ሳይሆን ደስ ተሰኝቶበት እሱም እኛን የሚያከብርበት እንዲያደርግልን ቅዱስ ፈቃዱ ይሁንልን።